አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ሰሞኑን የሀገራችን ሁኔታ ትንሽ ከበድ ያለ ሆኗል። እንግዲህ ያው የጦርነት አስከፊ እንደሆነ ሁላችሁም ታውቃላችሁ እና አሁን ላይ ሀገራችን ላይ ያለውን ሁኔታ ያው ጦርነትም ስለሆነ እስከ ዛሬ እንግዲህ ራቅ ወዳለ ቦታ እንደነበሩ ነው የምንሰማው። አሁን ግን ጠጋ ጠጋ እያሉ እኛ ወዳለንበት ቦታ እየተጠጉ ነው። በዚህ መሀል እህት ወንድሞቻችን ቤት ንብረታቸውን ትተው እየተሰደዱ ነው ያሉት ማለት ነው። ወጣቶች፣ አባቶች ያው ጦሩን ለመመከት ግብግብ ይዘዋል። ህፃናትና እናቶች እንደዚሁ አቅመ ደካሞች ደግሞ እየሸሹ በየሀገሩ ላይ እየተንገላቱ ይገኛሉ። እስከ ዛሬ እንግዲህ የአላማጣ ምናምን በነበረ ሰዓት ቆቦ ያለ ሰው ቆቦ ችግር ሲኖር ወልዲያ ያለ ሰው እየተረከበ ስደተኞችን እየተቀበለ ነበር። አሁን ከወልዲያ መርሳ፣ ከመርሳ ደግሞ ውርጌሳን ሁሉን ጥለው ደሴ ላይ ናቸው ያሉት ማለት ነው። እና እነዚህ ስደተኞች በጣም እየተቸገሩ ይገኛሉ። ደሴ በጣም በሰው ተጨናንቃለች። አልጋ ቤቶች ሙሉ በሙሉ ተይዘዋል። ቤት ኪራይ ጨምሯል። በረንዳ የሚያድሩ ሁሉ አሉ ማለት ነው። እና ከዛ ውጭ በጣም አንድ የታዘብኩትና የገረመኝ መልእክትም ላስተላልፍ የመጣሁት ስለዚህ ስላየሁት ነገር ነው ማለት ነው። እኔ ነጋዴው በጣም ራስ ወዳድነት ይታይበታል። በእርግጥ ኑሮ ጨምሯል፣ በጣም ኑሮ ተወዷል። ግን ለስደተኛ ዋጋ የምንጨምር ሰዎች አላህን እንፍራ፣ አላህን እንፍራ። ድሮ አሁን ንግድ ገበያ በሌለ ሰዓት ልብስን በዋጋው ባመጣንበት ሁላ ከምንከስር እያለን ባመጣንበት ሁላ እየሸጥን ነበር። ለምንድን ነው አሁን ለስደተኞች ዋጋ ጨምረን የምንሸጠው? የምር እንደዚህ ነው እንዴ ንግድ ማለት? መተዛዘን ከሌለ እንዴት ነው የሚታይ? እኔ አሁን የማሳስበው ነገ የቂያም ቀን ነው ቢባል እርግጠኛ ነኝ መስገዣና ሙስባህ እየሸጥን over ዋጋ የምናወጣ ሁላ ነው የሚመስለኝ። እስኪ እንተዛዘን፣ ይህንን ቀን እንኳን እንለፍ። እነሱ ላይ እየደረሰው እኛ ላይ እንደማይደርስ በምን እርግጠኞች ነን? ነገ ይሄ ነገር እኮ አንኳኩቶ እኛ ቤት መምጣቱ አይቀርም። ስለሆነ እባካችሁን እንተዛዘን። አልጋ ቤቶችም ቤትም ትርፍ ቤት ያላችሁ ሰዎች ስደተኞችን አስጠጉ፣ ስደተኞችን እርዱ፣ የሚበሉት ምግብ እናቅርብ፣ ልብስ፣ መጠለያ ችግር አለና ይሄን ይሄን ነገር እናቅርብላቸው። ህብረተሰቡም አካባቢው ላይ ያለም ከፍተኛ ባለስልጣናቶች እባካችሁ ይሄንን ጉዳይ ትኩረት አድርጋችሁ እዩ። ገበያ በሌለ ቀን በዋጋው የሚሸጡ ሰዎች አሁን ግን ለነሱ በእጥፍ ዋጋ ጨምሮ መሸጥ shame ነው። ስለሆነ እባካችሁ ሁሉንም ነገር ቅናሽ አድርጉላቸው። በተቻለ መጠን መተዛዘን ይኖርብናል። አገራችንን ሰላም እንዲያደርግልን ደግሞ ዱዓ እናድርግ። በቃ አሁን ያለንበት ሁኔታ በጣም ከባድ ነው። አሁን መርሳ ላይ እንዳሉ እየተሰማ ነው። ወርጌሳም ተኩስ ይሰማል ነው የሚባለው። አሁን ወደ ደሴ እንደማይመጡ በምንም እርግጠኞች አይደለንም እና ሁላችንም ዱዓ እናድርግ እባካችሁን። አገራችን በጣም ከባድ ሁኔታ ላይ ናት ያለችው እና ለስደተኞች ደግሞ እንግዲህ ይሄ እኮ ሙስሊሞች እኮ ይሄ ነገር ግዴታችን ነው። ከመካ ወደ መዲና ስደተኞች በሄዱ ሰዓት ቤት ንብረታቸውን አጋርተው ተቀብለው አብልተው አጉርሰው ነው ያስተናገዱት። እና እነዚህን ስደተኞች ቤታቸውን ንብረታቸውን ጥለው ወደኛ ሲመጡ እኛ ደግሞ እነሱን መግፋት እንደገና ከአቅም በላይ ዋጋ መጨመር ይሄ ማድረግ የለብንም። እህት ወንድሞቻችን ናቸው። በተቻለን አቅም እንርዳቸው። ደሴ ደግሞ አሁን ክረምት ነው፣ ትምህርት ስለተዘጋ ትምህርት ቤቶች ባዶ ናቸው። ስደተኞችን እዛ በማድረግ መንግስት ቢተባበር የተሻለ ነው እላለሁ። አገራችንን ሰላም ያርግልን አላህዬ፣ ይሄንን ቀን ያስተላልፈን ዱዓዬ ነው። ውጭ ያሉ ሳውዲ ያሉ እስር ቤት ያሉ እህቶችም አሁን በሁሉም ሀገር ነው ችግር የሆነው። ውጭ እዛ ሳውዲም እህት ወንድሞቻችን በእስር ቤት በሙቀት እየተቃጠሉ ነው። እዚህ ደግሞ ሀገር ቤት ስደተኞች በጦርነት ምክንያት ቤት ንብረታቸውን ትተው እየተሳደዱ በረንዳ ዳሪ የሆኑበት ባዷቸውን የቀሩበት ነገር ነውና አላህዬ ፈረጃህን ቅርብ አድርገው ጦሩንም አላህ አገራችንን ሰላም ያርግልን። ውጭ ያሉትንም ደግሞ አላህ በሰላም ወደ ሀገራቸው እንዲያስገባቸው ዱዓ እናድርግ። ኢንሻአላህ ይህንን ቀን አልፈን የምናወራው ያድርገናል ብዬ ተስፋ አድርጋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ደካማ ጎን ደግሞ ይሄ ነው።